የከፈትነው የቲክቶክ ቻናላችን ቶሎ ብሎ እንዲያድግልን የሚያስፈልጉ 10 ነገሮች። አብዛኛውን ሰው ቲክቶክ የማይከፍት የለም፣ ነገር ግን viral የሚወጣለት የተወሰነ ሰው ብቻ ነው። ግን የቲክቶክ account ሰው ለይቶ አይደለም viral የሚያስወጣው፣ የተለያየ የራሱ የሆነ የአልጎሪዝም ወይ ደግሞ የአሰራር ጥበብ አለው። እና የቲክቶካችን የከፈትነውን ቲክቶክ viral እንዲወጣልና ቶሎ ብለን 10,000 follower እንድንደርስና ወደ monetization ህግ as a membership እንድንሆን የሚያስፈልጉን 10 ነገሮች። አንደኛው በየቀኑ ቪዲዮ upload ማድረግ፣ ቢያንስ በቀን ሶስት የቲክቶክ ቪዲዮዎች መልቀቅ ይኖርብናል። ይህ የሚጠቅመውን የቲክቶክ platform ብቁና ቋሚ እንደ ቋሚ አድርጎን ስለሚያስበን በእኛ እምነት ያሳድራልና ቪዲዮአችን viral ለመውጣት አስፈላጊ ነገር ነው። ስለዚህ ቢያንስ ሶስት በቀን መልቀቅ አለብን። ሁለተኛው የተለያየ trending sound፣ hashtag እና የተለያዩ viral የሚወጡ ድምጾች ከዚህ በፊት ተሰርቶባቸው በሚሊዮን የታየውን ወይም ደግሞ በመቶ ሺህ K ከሱ በላይ የታየውን ድምጾች በሱም አድርገን የኛ ቪዲዮ መስራት አለብን። ይሄ የሚጠቅመውን በጣም viral እንዲወጣና ከሱ ተዛማጅ የሆኑ ቪዲዮዎች በአንድ ቦታ ደርድሮ እንዲያጫውተው አስፈላጊ ነገር ነው ማለት ነው። ሶስተኛው በጣም ጽዱና አሪፍ በሆነ ካሜራ ተነስተን ወይም ደግሞ high quality ያለው ቪዲዮ መልቀቅ አለብን። ይሄ የሚጠቅመውን የሚያዳምጠውን ሰው ወይም ደግሞ የሚያየውን ሰው ሳቢና ማራኪ ሆኖ እንዲገኝና ግልጽና ውብ ሆኖ እንዲገኝ ስለሚፈለግ አስፈላጊ ነገር ሆኖ ይገኛል ማለት። አራተኛው ደግሞ ከ audience ኣችን communicate ማድረግ ወይም ደግሞ የተጻፉ comment ኦች፣ አስተያየቶች እና ስለተለያዩ ቪዲዮ በሰራንበት የሚያዩት ሰዎች የተለያየ ሀሳቦች የሚመጡት በደንብ አድርገን ስነ ስርዓት ባለው መመለስ አለብንና ከ audience ኣችን engage እያደረግን፣ communicate እያደረግን አብረን እንድናድግ ማድረግ አለብን ማለት ነው። አምስተኛው በጣም አስፈላጊና ማንኛው ሰው search አድርጎ የሚያስገኝልን ወይም ደግሞ የኛ ቪዲዮ search ተደርጎ ቅድሚያ የሚያስመጣ ነገር ነው። እሱም ደግሞ hashtag ይባላል። Hashtag አብዛኛውን በተለይ ምርጥ ምርጥ ቪዲዮ ተሰርታችሁ በተለያየ በዓለማችን አሉ የተባሉ በመቶ ሺህ ወይም ደግሞ በሚሊዮን የታየውን ያላቸውን ቪዲዮ hashtag የሚጠቀሙትን አይተን ከነሱ ኮፒ አድርገን ወደኛ ማምጣት አለብን። በዛ ምክንያት ቪዲዮአችን viral የማውጣት እድሉ በጣም የላቀ ነው ማለት ነው። ስድስተኛው ከተለያዩ የቲክቶክ active የሆኑ member ኦች collaborate ወይም ደግሞ ትብብር መፈጸም ማለት ነው። ይሄ የሚጠቅመው ለ audience ኣችን እና ከተለያዩ ቦታዎች ለምሳሌ አንድ ሌላ ቲክቶክ ያለውን ብዙ member ያለው ከኔ ጋር connect ወይም ደግሞ collaborate ሲያደርግ የኔ audience ወደ እሱም እንዲሄዱ አደርጋለሁ ማለት ነው። የእሱም እንደዛ ወደ እኔ እንዲመጡ ያደርጋል ማለት ነው። ስለዚህ ስድስተኛውም በጣም አስፈላጊ ነው፣ collaboration with another TikToker ማለት እዩ። ሰባተኛው make a good description፣ ጥሩ የሆነና search በሚደረግበት ጊዜ ቀድሞ የሚመጣውን ስለምንሰራው ቪዲዮ ጥሩና አጠር ያለ ማብራሪያ መስጠት ማለት ነው። Description ማለት ነው። ስለዚህ በደንብ አድርገን መጻፍ አለብን እሱንም ማለት ነው። ስምንተኛው የምንለቅበት ጊዜ ወይም ደግሞ የምንለቀውን ቪዲዮ በተመሳሳይ ጊዜ መሆን አለበት። ወይም በተጨማሪ audience በሚገኝበት ጊዜ ማለት ነው። ስለዚህ የአንተ audience መቼና የት እንደሚገኙ አውቀህ ማለት የጊዜ የሚገቡበት ወደ ቲክቶክ አውቀህ መልቀቅ አለብህ ማለት ነው። አብዛኛውን ጠዋት ወይም ማታ ስለሚገባ ጠዋት ወይም ማታ ቪዲዮ upload ማድረግ በጣም ተመራጭ ነገር ያደርገዋል ማለት ነው። ዘጠናኛው ራሳችን መሆን አለብን ማለት ነው። ቲክቶክ በምንሰራበት ዛሬ ሰርተን ነገ የምናቋርጠው ነገር ከሆነ በጣም ደባሪ ይሆናል። ደባሪ። ዘጠናኛው ራሳችን መሆን አለብን ማለት ነው። ራሳችን መሆን አለብን ማለት ዛሬ የሰራነውን ቪዲዮ ነገ ተመሳሳይ መሆን አለበት። ለምሳሌ የዛሬውን የሰራነው ስለ ሌላ ቪዲዮ ከሆነ የነገውን ሌላ ከሆነ ለ audience ኣችን ጥሩ mood አይደለም፣ ይደብረዋል። የዛሬ ተመችቶት የነገውን ላይመቸው ይችላልና ጭራሽ ከእናንተ ጋር ከእናንተ membership ወጥቶ የመሄድ እድሉ የላቀ ያደርገዋል ማለት ነው። 10ኛው ደግሞ analyze your data ወይም ደግሞ የሰራኸውን ቪዲዮ በምን አይነት ስህተት አለብህ፣ የጊዜ ገደብ ነው ወይም የምትለቅበት ቦታ የተለያየ content ኡ አስፈላጊ ሆኖ ነው ወይም አይደለም የሚለውን analytics በደንብ አድርጎ ስለሚያስቀምጥህ ምን አይነት መቼ ጥሩ ጥሩ እየሰራክ audience ህን እየጨመርክ እንዳለ፣ መቼ ዝቅ እንዳልክ ሁሉንም ነገር ስለሚያሳየህ ቲክቶክ ስቱዲዮ በሚባለውን በደንብ አድርገህ analyze ኡ መተንተንና ከሱ ጠንካራ ጎንህና ደካማ ጎንህን ለይተህ በደንብ አድርገህ መስራት አለብህ ማለት ነው። ስለዚህ የዛሬውን ቪዲዮ በዚህ አበቃለሁ። ይህንን ቪዲዮ ከወደዳችሁ like፣ subscribe ማድረጋችሁ እንዳትረሱ።